ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ደግሞ ዛሬም እንደተለመደው በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የተወሰኑ ሰዎች ጠይቀውኛል፣ የወንድን ልብ ትርክክ የምታረጓ ሴት ምን አይነት ሴት ናት በሚል ሀሳብ የምንነጋገር ነው የሚሆነው። እንግዲህ ይህን ጥያቄ የምመልሰው እዚህ ምድር ላይ ያለ እውነታውን ነው የምነግራችሁ። አሁን ሌሎች ይሄ እንዴት ነው እንትን የሆነች፣ ትሁት የሆነች፣ እንደዚህ የሆነች ምናምን የሚባሉ ነገሮች መልካም ናቸው፣ እንፈልጋለን። ግን ደግሞ በመጀመሪያ እይታ፣ በመጀመሪያ ጊዜ ሁሉም ወንድ በሚባል ደረጃ ልባቸው ሊደነግጥላት የምትችሏ ሴት ምን አይነት ሴት ናት በሚል ሀሳብ የምንነጋገር ነው የሚሆነው። እንግዲህ ለድምፄ መቅጠን፣ መታፈን፣ መወፈር ምናምን በጣም ይቅርታ ጠይቃለሁ። ትንሽ ጉንፋን ቢጤ ይዞኝ ነው። ይህን ሰሞን እንዴት ነው እናንተ ጋር የለም ጉንፋን፣ ሳል ምናምን? እንደዛ ስለሆነ ነው። ትኩረታችሁ ግን ሀሳቡ ላይ ይሁን ማለት ነው። እንግዲህ አሁን በምነግራችሁ ነገር እንዳይደብራችሁ እሺ። ምክንያቱም እውነቱን ነው የምነግራችሁ። እውነቱን ነግሬያችሁ ምናልባት የሚስተካከል ነገር ከሆነ፣ ማስተካከል የምትችሉት ነገር ከሆነ ብታስተካክሉ በሚል ነው። እንግዲህ የትኛውም ወንድ በሚባል ደረጃ ልቡ ትርክክ ሊልላት የምትችሏ ሴት አቋሟ እና መልኳ የሚያምር። አሁን አብዛኞቻችሁ እንትን ልትሉ እንዳትሞክሩ እሺ። ምንድነው አቋም ላይ ያላችሁ፣ መልክ እኮ ጠፊ እኮ ነው ምናምን። I know፣ አውቃለሁ። እያወሯችሁ ያለሁት ግን በቃ እውነታውን ነው አይደል? እስቲ ልጠይቃችሁ፣ ይሄ ለምንድን ነው እናንተ እንደዚህ የምትሆኑት? መልክ ላይ ብቻ፣ የሆነ አቋም ላይ ብቻ focus የምታደርጉት ጊዜያዊ ነገር ላይ ካላችሁ፣ ይህን ጥያቄ እኛን ሳይሆን መጠየቅ ያለባችሁ የሰራን ነው። የወንድ ልጅ nature ኡ በባህሪው ይህንን ይፈልጋል። ምን እያወራው ነው? እውነቱን ነው እየነገርኳችሁ ያለሁት። እስቲ አንድ እዚህ ጋር ቀሚስ የለበሰች normal አቋሟ ብዙም ማይታይ ምናምን አይነት ሴት እና ትምጣና በዚህ በኩል ደግሞ አቋሟን፣ በነገራችን ላይ አቋሟ የሚያምር ስላችሁ ስለምን አቋም እያወራው እንደሆነ ገብቷችኋል አይደል? የግድ አንዳንድ ሰው እኮ ወተት ነጭ ነው ካልተባለ ሁሉ አይገባውም። አቋም ማለት ባልናገረው ደስ ይለኛል ምናምን በቃ እኔ ማለት ይህንን ቪዲዮ ምን አይነት ሰዎች ሊያዩት እንደሚችሉ አላውቅም። ልጆችም ሊያዩት ስለሚችል ጥሩ የሚባል ምናምን ይሄ ምንድን ነው የሚባለው እኛ ወንዶችን ሊስብ የሚችል አይነት፣ በቃ አሁን ልትሰድቡኝ ነው እውነታውን ከተናገርኩኝ አይደል? ነገሩ ችግር የለውም። እናንተ እውነቱን እወቁትና፣ ይቅርታ፣ እናንተ እውነቱን እወቁትና የሚስተካከል ከሆነ አስተካክሉ። መልኳ የሚያምር፣ መልኳ ስላችሁ ፈገግታዋ ሊሆን ይችላል፣ አይኗ ሊሆን ይችላል፣ ጸጉሯ ሊሆን ይችላል። አሁን ከባህሪ ውጪ ነው፣ እሺ፣ ከማንነት ውጪ ነው እያወሯችሁ ያሉት። ስለ ውጫዊ ነገር ነው አሁን እያወሯችሁ ያሉት። ይገባኛል፣ ጠፊ እንደሆነ እረዳለሁ። ወገብ ስላችሁ እንግዲህ ያው ስለምን እንደሆነ አይ ቦርጭ ምናምን እኛ ወንዶች አንፈልግም አይደለም። አሁን ቦርጭ ያላትን ሴት እኛ ወንዶች አንወድም አይደለም። እኔ እንደዛ ወጣኝ አላልኩኝም። እንደዚህ አይነት ሴቶችን በራሳቸው quality የሚወድ፣ የምትመቸው ወንድ አይጠፋም። እንደዚህ አይነት ወንድ አይጠፋም። ግን ከዛ ይልቅ ደግሞ ባይኖራት አንድ ሴት እንመርጣለን። አንወሻሽ። እውነቴን ነው የምላችሁ። ለምሳሌ እኔ ያው ብዙሃንን ወንድ ወክዬ ስለምናገር ነው። እኔ ፍሬዘር እንዲህ ቦርጭ ምናምን ካላት ይልቅ normal አቋም ያላትን ሴት መርጣለሁ። ማን ነው ይሄ የሌላትን? ሊከፋችሁ እንደሚችል I know፣ ይገባኛል። አሁን ቦርጭ ምናምን ስል እዚህ ጋር ግን ስፖርት የምትሰሩ ሴቶች ስፖርት ስሩ። ለወንድ ብለሽ ሳይሆን ለጤናሽም ጥሩ ነው። እግረ መንገድ ያው ምክር ነው፣ የወንድምነት ምክር ስለሆነ ማለት ነው። ያው እንደው ስድባችሁን እችላለሁ። እዚህ comment ላይ መታችሁ የምትሳደቡ ምናልባት እንደዚህ አይነት ነገር የሚነካካችሁ ሴቶች ልትሆኑ ትችላላችሁ፣ ይገባኛል። ግን ደግሞ እውነታውን ነው የምነግራችሁ። Normal ልብስ ለብሳ የምትመጣና አቋሟን የሚያሳይ ሱሪ ነገር ወይ የሆነ ነገር ለብሳ የመጣች ሴት እኩል አይደለም እይታችን አይደል? እስቲ እውነት እናወራ አይደል? በመንገድ ስታልፍ የሆነች ሴት ጥሩ አቋም፣ ጥሩ shape ምናምን ያላት ስትሆን ወንዶች ዝም የሚሉ ይመስሏችኋል? አንዳንዱ አይላከፍም፣ አንዳንዱ አያፏጭም፣ አንዳንዱ እናቱ ምናምን እያለ ለማናገር አይሞክርም። ስልክሽን ካልሰጠሽኝ ምናምን። ለምን? በቃ ተፈጥሯችን ነው።
ገና ስናያት ጥሩ አቋም ያላትን ሴት እኛ ወንዶች ልባችን ይደነግጣል። ልክ እናንተ የሆነ ወንድ ቀርቦ ሲያወራችሁ ንግግሩ፣ ማንነቱ፣ ስብዕናው እንደሚማርካችሁ ሁሉ የመጀመሪያ ስብዕናዋና ማንነቷን ከማወቃችን በፊት አቋሟ ላይ focus እናረጋለን ማለት ነው። ያ ማለት ግን አቋሟ የምታምር ሴት ሁሉ የወንድ ልብ ታስደነግጣለች ማለት ነው። መጀመሪያ ላይ ሊሆን ይችላል። ሁሉም ወንድ ቆንጆ መሆኗን አይቶ wow እንዴት ነው የምታምረው ብሎ ለማውራት ሊፈልግ ይችላል። ያ ማለት ግን ያገባታል ማለት አይደለም። ደግሞ ቀርቦ ማንነቷን ደግሞ check ያደርጋል። So ለትዳር የምትፈለግ ሴት ሌላ ነች። አሁን ርዕሱ የትዳር አይደለም። በቃ ገና ወንድ ሲያያት ልቡ ክው የሚልባት ሴት፣ ድንግጥ የሚልላት ሴት ምን አይነት ሴት ናት የሚል ነው ሀሳቡ። ስለዚህ የመጀመሪያው አቋም ነው ማለት ነው። ከዛ ባለፈ ልነግራችሁ የምፈልገው ነገር ምንድን ነው? በጣም ብዙ ሴቶች ግራ የተጋቡበት አንድ ጥያቄ አለ። ቅርብ ጊዜ ነው የተጠየቅኩት። ለምንድን ነው እናንተ ወንዶች ከአንድ ሴት የፍቅር ጥያቄ ሲመጣላችሁ፣ አንድ ሴት እንደወደደች እንዳፈቀረች ስትነግረህ ወይ ደግሞ ላንተ ያላትን ስሜት ስታወራክ ለምንድን ነው move የምታደርጉት አይነት ነገር ብለው ተጠይቄያለሁኝና በጣም ይቅርታ፣ ለምንድን ነው የማትፈልጉት? ለምንድን ነው የምትሸሹት? ለምንድን ነው የምትኮሩትም አይነት ነገር ተብሏል። እውነታውን ማወቅ ትፈልጋላችሁ? ለምንድን ነው አንድ ወንድ የፍቅር ጥያቄ ከቀረበ፣ ከአንድ ሴት የፍቅር ጥያቄ ሲቀርብለት እንደወደደችው ሲያውቅ ምናምን ለምንድን ነው የሚሸሸው? ለምንድን ነው የሚሄደው የሚለውን እውነታውን ልንገራችሁ። የመጀመሪያ ደረጃ አንድ ሴት ለአንድ ወንድ የሆነ ስሜት ካላት እና ያንን ስሜቷን ለዛ ወንድ ስትነግረው በ text ሊሆን ይችላል፣ በአካል አግኝታው ሊሆን ይችላል፣ በ social media ሊሆን ይችላል። More ለምሳሌ በ social media ሊሆን ይችላል የነገርሽው፣ text አድርገሽለት ሊሆን ይችላል፣ ደውለሽለት ሊሆን ይችላል። በአካልም ያለው ነገር አወራችኋለሁ፣ ግን መጀመሪያ ይሄን ልንገራችሁ። Text አድርገሽለት እያወራ ለማውራት እየሞከርሽ መጀመሪያ የሆነ የፍቅር ጥያቄውንም ሊሆን ይችላል፣ hi የሚል text ም ሊሆን ይችላል፣ እንዴት ነህ ደህና ነህ ብቻ ሊሆን ይችላል። ወንድ መጀመሪያ የሚያደርገው text ሽን ዝም ብሎ መመለስ አይደለም። ቀጥታ የሚያደርገው ወደ profile ሽ ነው የሚሄደው። ማን ናት? ማን ነው? ምንድን ነው? ለምንድን ነው የላከችልኝ የሚለው ነገር check ለማድረግ ወደ profile ሽ ነው የሚሄደው። ከዛስ ያያል ፎቶች። አሁን ከዚህ በፊት በተደጋጋሚ ሰርቻለሁ። ሴቶች ብዙ ጊዜ filter አትጠቀሙ ብዬ ማለት ነው። ለምሳሌ አሁን እኔ የምሰራው ቪዲዮ filter የለውም፣ normal ቪዲዮ ነው። Normal ካሜራ ነው፣ ምንም filter የለውም፣ ምንም የለውም። Maybe ምናልባት light ኡ በጣም ከኋላ ያለው light ስለበዛ maybe brightness ቀንሼ ሊሆን ይችላል። So በአካል ብታገኙኝም እኔ በቃ ይሄ ፍሬዘር ማለት ይሄ ነው፣ ምንም የተለየ ነገር የለኝም። በጣም ብዙሃኑ ሴቶች ግን filter ይወዳሉ። ለምን እንደሆነ አላውቅም። ትወዳላችሁ ሴቶች። ይህን ስላችሁ አትጠቀሙ ለማለት አይደለም። እኛ ወንዶች ላይ በፍቅር ግንኙነት የእናንተ የምትለቀለቁት፣ የምትቀቡት ምናምን filter የምታደርጓቸው ነገሮች ምናምን ተጽዕኖ አላቸው። ይኸውልሽ እርግጠኛ ሆኜ ልንገርሽ እህት አለም፣ ዛሬ በሜካፕ ተለቅልቀሽ filter አድርገሽ ፎቶ ልከሽለት wow ብሎ ተገርሞ ተደንቆ በአካል ሲያገኝሽ የጠበቀውን አይነት መልክ ካላገኘ ምንም ቢያፈቅርሽ ምንም ቢወድሽ ላንቺ ያለው ስሜት እየቀነሰ ነው የሚመጣው። ለምንድን ነው የሚቀንሰው ምናምን የምትይ ከሆነ ይሄ ተፈጥሮ ነው። አንዴ አይምሮ ላይ የገባ image አለ፣ ስላንቺ ያለ የሆነ ነገር አለ። ያንን image በአካል ካላገኘው በቃ አትጠራጠሪ፣ እየቀነሰ ነው የሚሄደው። እንዴ ሰው expect ያደረገውን ነገር ካላገኘ እንዴት ነው የማይገረመው? ይገረማል እኮ። ስለዚህ በቻላችሁት አቅም profile ኣችሁ ላይ አንዳንዶቻችሁን አያለው። እኔ አጋጥሞኛል የሆነ ጊዜ እንደዚህ እንዲህ ለፍቅር ግንኙነት ምናምን አይደለም፣ ምንም አይደለም። ሲጀመር ያው ብዙ ሰዎች እንደማወራ ታውቃላችሁ፣ አብዛኞቻችሁ ታውቃላችሁ፣ ማለት ለማማከር ማለት ነው፣ ለመምከር፣ ለማውራት ምናምን። እና የሆነ ጊዜ አንዲት ልጅ እኔ በቃ ሰው አይወደኝም የሚል አይነት አመለካከት ውስጥ አለ ማለት ነው። እና ለምንድን ነው ሰው አይወደኝም የምትይው አይነት ብዬ ሳውራት በራሷ ዓለም ያለች ሴት ነች። እና profile ኦቿን ገብቼ አየሁ። ብዙ እሷን የሚያሳዩ ፎቶዎች የሉም፣ እሷን የሚገልጹ ፎቶዎች የሉም። ግን በጣም ይሄ እንዴት ነው የፎቶ style ኦች በጣም የመጨረሻ በቃ ጽድት ጽድት ያሉ የፎቶ style ኦች፣ ፊቷን በደንብ መልኳን አያሳይም፣ ግን አቋሟን ምናምን የሚያሳይ። እንዴት ትወዳላችሁ ሴቶች እንደዚህ ምናምን እያላችሁ መነሳት? እንዴት ነው ይሄ አቋምሽን ይሄ የኋላ መቀመጫችሁ ምናምን ዳሌያችሁን አካባቢ ለማሳየት ብላችሁ የምትጠቀሟቸው ይሄ ምንድን ነው ይባላል፣ pose ነው ይባለው እንትኖች አሉና እንደዛ አይቼው እንዴ ታዲያ እቺ ልጅ ማለት እንደ ወንድ ስገመገመው ጥሩ አቋም ነው ያላት፣ መልኳ ብዙ ባይታይም ቀይ ነች ምናምን ብዬ አልኩኝ። የአጋጣሚ ጉዳይ ሆነ አንድ ከተማ ነበርና በቃ ላገኝህና ላውራክ አይነት ነገር አለች። Okay ችግር የለም አገኝሻለሁ ብዬ የሆነ ካፌ ሄጄ ቀን ነው ቁጭ አልኩኝ። ከዛ እኔ የጠበቅኳት እዛ ፎቶ ላይ ያየሁት የሆነ expect አለ ያረኩት ነገር አለ። እኔ እኮ ለራሴ ምናምን አይደለም። እኔ ሲጀመር እጮኛ ያለኝ ሰው ነኝ። ግን መጣች ሳያት እውነቴን ነው የምላችሁ ሰው አለው ልለው ነበረ፣ ወንበሩን ሰው አለ ልላት ነበረ። እሷ አልመሰለችኝ። እንዴ ሳያት አጭር ነች፣ ቀጫጫ ነች ምናምን። እንግዲህ አስቡት እኔ ለማናገር normal ይሄ ውይይት ለማውራት ቀጥሬያት በዚህ ልክ ከደነገጥኩኝ date አድርጎ አንድ ወንድ date አድርጓት ለፍቅር ግንኙነት ቢሆን የቀጠራት አሁን አይከብድም? ስለዚህ አታድርጉ ብዬ በተደጋጋሚ ተናገርኩኝ። በቃ የሌላችሁን ነገር እንዳላችሁ አድርጋችሁ አብዛኞቻችሁ አትጠቀሙ። ነገ ላይ ትጎዳላችሁ፣ እናንተ ራሳችሁ ነው የምትጎዱት። ስለዚህ የፍቅር ስሜትሽን text አድርገሽ ለመንገር ገና hi ስትዩ profile ሽን ነው ገብቶ የሚያየው። Profile ሽን ገብቶ ካየ በኋላ ከተመቸሹ ያወራሻል። ያ ማለት normal ለፍቅር ግንኙነት ሊያወራሽ የሚፈልግ ከሆነ፣ ከዛ ይልቅ ግን ያው ለጊዜያዊ አዳር ለጊዜያዊ ነገር ከሆነ ምንስ ለምን እንጨት ቀርከሃ ለምን አትሆኝም? ምንም ችግር የለበትም። ብቻ ስሜቱን የምታረኪለት ሁኚ እንጂ። ግን ለቁም ነገር ለፍቅር ግንኙነት ለትዳር ምናምን የሚፈልግ አይነት ወንድ መጀመሪያ check ያደርጋል። እወዳታለሁ ወይ፣ ልወዳት እችላለሁ ወይ፣ ላፈቅራት እችላለሁ ወይ። በነገራችን ላይ እስካሁን focus እያረኩኝ ያለሁት ውጫዊ ገጽታ ላይ ነው። አያችሁ ምን ያህል የውጫዊ ገጽታ ተጽዕኖ እንዳለው ማለት ነው። እርግጠኛ ሆኜ የምነግራችሁ ማለት ብዙ ያላወራሁት ነገር አለ። የሆነ ሰው ለሆነ ሰው ለመምረጥ መስፈርት የሚያደርጋቸው፣ በተለይ ወንዶች የምንመርጥባቸው መስፈርት የምናደርግባቸው ብዙ መንገዶች አሉ። ግን በዚህ ሁሉ ውስጥ ደግሞ ብዙ ነገሮች አሉ። ስለ ባህሪ አነሳለሁ ሌላ ጊዜ። በእርግጥ ሰርቻለሁ፣ ቪዲዮዎች ገብታችሁ ማየት ትችላላችሁ። ለትዳር የምትፈልጓ ምን አይነት ነች የሚለው። ግን ፍቅርሽን ነግረሹ move አረገ ማለት መጀመሪያውን በቃ አቋምሽ አልተመቸውም ሲያይሽ፣ አይ እቺን ሴት ላፈቅራት አልችልም የሚል አይነት አንዳንዱ እንዳለ በእርግጥ ቀርቦ በማንነቷ የሚማረክ እንዴ ምን ሆኖ ከዚች ጋር የሆነ ሁሉ እስከሚባል ድረስ የሚደርስ ወንዶች አሉ። እነሱ የተለዩ ወንዶች ናቸው። አጠቃላይ ግን ጠቅላላ አድርጌ ስነግራችሁ አቋማችሁ ጥሩ ከሆነ ነግረሹ ምናምን እንደዚህ አይ አልፈልግም ካለሽ አትጠራጠሪ። አቋምሽ አልተመቸውም። በቃ አብዛኞቻችሁ ግራ የሚገባችሁ እዚህ ለምንድን ነው ፍቅሬ ሊቀበል ያልቻለው? አንደኛው ምን አቋምሽ ካልተመቸው ነው። አንደኛው እኔ ዋናው አይደለም። ስለዚህ የመጀመሪያው አቋምሽ ካልተመቸው ነው ማለት ነው። ሁለተኛ እጮኛ ካለው ወይ ፍቅረኛ ካለው ወይም ባለትዳር፣ በእርግጥ ባለትዳር ጋር ብዙዎቻችሁ ትሄዳላችሁ ብዬ አላስብም። አንዳንዶች አሉ ግን ያው ባለትዳር ጋር ሄደው ለማውራት የሚሞክሩ ሰዎች አሉ። እናንተ ስርዓት የያዙ ስርዓት ይኑራችሁ፣ አትጨማለቁ። ከዛ ባለፈ ግን single ሆኖ ምናምን ከሆነ ወይ እጮኛ ይኖረዋል ወይ ፍቅረኛ ትኖረዋለች። ለዛ ሊሆን ይችላል የማይቀበልሽ። ከዛ ባለፈ ሶስተኛ ለኑሮ ዝግጁ ካልሆነ፣ ለምንድን ነው ወንድ ልጅ ignore የሚያደርገው የሴት ልጅን የፍቅር ጥያቄ ካላችሁ በቃ ዝግጁ ካልሆነ። አንዳንድ ወንድ አርቆ ነው የሚያስበው ታውቃላችሁ። አሁን አስቀድሞ በዚህ ሰዓት የፍቅር ግንኙነት ብጀምር በዚህን ያህል ዓመት ጊዜ ማግባት ብፈልግ አሁን ያለሁበት ሁኔታ ያንን ዘመን ለመወጣትና ያንን ዘመን ለማሳካት ይሆናል ወይ የሚል ጥያቄ ይኖርበታል። ስለዚህ ያንን ጥያቄ ሲጠይቅ ለራሱ እርግጠኛ ሆኖ ካልታየው፣ እርግጠኛ ሆኖ ካልተሰማው አይቀርብሽም፣ የፍቅር ጥያቄሽን አይቀበለውም። አንዳንዶቻችሁ ደግሞ የፍቅር ጥያቄውን ሁሉ ተቀብሎ በመሃል እያወራን ትቶኝ ሄደ፣ ተቀየረብኝ የሚል ጥያቄ ያላችሁ ሰዎች ትኖራላችሁ፣ ሴቶች ትኖራላችሁ። ይሄን ጥያቄ አሁን ልመልስላችሁ ወይስ በሌላ ቪዲዮ እንዳይረዝምባችሁ ብዬ እኮ ነው። በነገራችን ላይ እሺ አሁን ልንገራችሁ፣ አብረሽው እያለሽ እያወራሽ የፍቅር ግንኙነት ውስጥ ሆናችሁ ጥሩ ጊዜ አሳልፋችሁ ድንገት በመሃል ተነስቶ break ማድረግ ከፈለገ አንደኛ ሊሆን የሚችለው ወይ የሆነ የደበረው ነገር አለ ካንቺ፣ ምንሽ እንደደበረው አላውቅም። ወይ ያስቀየምሽው ነገር ይኖራል። ጠይቁ ራሳችሁን። ያስቀየማችሁት ነገር ይኖራል፣ ያስደበርሽው ነገር፣ ንግግር፣ ባህሪ፣ ማንነት፣ ወይ ደግሞ የፈለገውን ነገር ጠይቆ አለማግኘት ምናምን፣ ወይም ደግሞ ወይ ፍቅረኛ ይኖር ይሆናል እኮ ምናልባት ከአንቺ ውጭ አይታወቅም። በተለይ ደግሞ መንፈሳዊ ሰው ከሆነ ደግሞ ባለበት ቤተ እምነት ውስጥ ደግሞ ጠንከር ያለ ወንድ ከሆነ እና ማለት በእስልምና ውስጥም በክርስትናው ዓለም ውስጥም ያለ ቢሆን ደግሞ ምናልባት የአላህ ፍቃድ አይደለም ወይ የእግዚአብሔር ፍቃድ አይደለም ብሎ የሚያምን ከሆነ የአንቺና የሱ ግንኙነት እንደዛም ብሎ የሚያምን ከሆነ ከአንቺ ጋር ላይሆን ይችላል። ስለዚህ እንዴ ቆይ ግን ይህን ቪዲዮ እያያችሁ ግን እስካሁን like አላረጋችሁም፣ subscribe ምናምን አላረጋችሁም? እኔም ራሴ ረሳሁት። ምን ሆናችኋል እንዴ? ማለት ለሌሎችም ይድረስ እንጂ ይማሩበት። ሌሎችም ምናልባት መስተካከል ያለበት ነገር ካለ እንዲያስተካክሉ like አድርጉት ይህን ቪዲዮ ከፍ እንዲያደርገው ማለት ነው። እና ደግሞ እኔን በግል አግኝታችሁ ማናገርና ማማከር የምትፈልጉ ሰዎች ከታች description ላይ የቴሌግራም username ኤን አስቀምጥላችኋለሁ። @ፍሬዘር ፍቃዱ የሚል አለ። በዛ እየመጣችሁ በውስጥ በግል ልታወሩኝ ትችላላችሁ ማለት ነው። እና ወደ ሀሳቤ ስመለስ ወይ ፍቅረኛ ሊኖረው ይችላል፣ ወይ በመሀል ያስደበርሽው ነገር ሊኖር ይችላል፣ ወይ ደግሞ የፈጣሪ ፍቃድ አይደለም ብሎም ሊያስብ ይችላል። ወይም ደግሞ አሁን እንደነገርኳችሁ ለኑሮ ዝግጁ ካልሆነ አንቺን ተቀብሎ የማሰንበት የማቆየት ነገ ትዳር ውስጥ የመግባት ዝግጁነት ውስጡ ከሌለ እንግዲህ move ሊያደርግ ይችላል፣ ሊለይሽ ይችላል ማለት ነው። የአብዛኞቻችሁ ጥያቄ ተመልሶላችኋል ብዬ አስባለሁ። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።